ኤማ የቤታቸው ድመት ውሃ ውስጥ ገብታ በምትሞት ሰዓት ባላየ አልፋታለች። ይልቁንም ትምህርት ቤት እንዳይረፍድባት ስትል በቶሎ ልብሶቿን እያዘጋጀች ሲሆን ክፍሏንም ጥንቅቅ ብላ የምትጠብቅ ጎበዝ ልጅ ነች። በሌላ በኩል የኤማ አባት ዴቪድ ይባላል። ዴቪድ ልጁን የሚያሳድጋት ለብቻው ሲሆን በተለያየ ጊዜም አዲስ ሚስት ለማግባት ሞክሮ ነበረ። ይህ በእንዲህ እንዳለ የኤማ አክስት አንጄላም ወደ እነሱ ጋር መጥታለች። አንጄላ ዴቪድ ለብቻው ኤማን ይንከባከባታል ብላ ስለማታምን ሞግዚት ልትቀጥርላት ነው። ይሁንና ኤማ ሞግዚትም እንዲቀጠርላት አትፈልግም። እዚህ ቤት ውስጥ የገቡት ሞግዚቶች አንዳቸውም በሕይወት ወጥተው አያውቁም። በአክስቷና በአባቷ መካከል ያለውን ሞግዚት እንቅጠር የሚለውን ሀሳብ ለማስቀየርም የድመቷን መሞት ትነግራቸዋለች። ትዕይንቱ ሲቀየር እነ ኤማ ክፍል ውስጥ ሁሉም ተማሪዎች አስተማሪዋም ሳትቀር በፍራቻ ተውጠዋል። ይህም የሆነው አንዲት ትንሽ ተርብ ትምህርት ቤት ውስጥ በመግባቷ ምክንያት ሲሆን ኤማ ግን በተረጋጋ ሁኔታ ተርቧን ይዛት በመስኮት አስወጥታታለች። ከኤማ ጎን የሚቀመጠው ማይሎም ይህንን እንዴት ልታረግ እንደቻለች በሚጠይቃት ሰዓት ተርቦች የሚያጠቁት የሚፈራቸውን ሰው እንደሆነ አባቷ እንዳስተማራት ትነግረዋለች። ይህ በእንዲህ እንዳለ ዴቪድ ክሎይ የተባለችን ሴት ሞግዚት እንድትሆነው interview አድርጓት በቀጣይ ሳምንት ስራዋ እንድትጀምር ነግሯታል። ወደ እነ ኤማ ጋር ስንመለስ ከእሷ ጋር የሚቀመጠው ማይሎ የሌላ ሴት ተማሪን የእጅ ሰዓት አይቶ በጣም እያደነቀው እንደሆነ ትመለከታለች። ይህም ኤማን አስቆጥቷታል። ሰዓቷ ሲደነቅላት የነበረችውንም ልጅ ሳታቅ እንደጠለፈቻት በማስመሰል የጣለቻት ሲሆን በዘዴም የእጅ ሰዓቷን ሰርቃባታለች። እቺ አደገኛ የሆነችው ኤማ ማታ ማታ ቤቷ ውስጥ በምትቀመጥ ሰዓት ምስኪን ልጅ ለመምሰል መስታወት ፊት ቁጭ ብላ ምንም እንደማያውቅ ሰው መሳቅ፣ መናገር ሁሌም ትለማመዳለች። አባቷ ዴቪድ ደግሞ የልጁን እውነተኛ ማንነት ገና ስላላወቀው ለጉዳዩ ያን ያህል ግድ አልሰጠውም። ከቀናት በኋላ ኤማ አለኝ የምትለው ምርጥ ልብስ በመልበስ የትምህርት ቤታቸው የመጨረሻ ፕሮግራም ላይ ተገኝታለች። ይህ ፕሮግራም በዓመቱ መጨረሻ የሚዘጋጅ ሲሆን ለትምህርት ቤቱም አንድ ምርጥ ተማሪም ሜዳሊያ የሚሸለምበት ነው። በአሁኑም ይሄንን ሜዳሊያ ያሸነፈው ማይሎ የሚባለው ከኤማ ጎን የሚቀመጠው ልጅ ነው። በማይሎ አሸናፊነትም ከኤማ በስተቀር ሁሉም ተማሪዎች ደስተኛ ሲሆኑ ሁሉም በሚያጨበጭቡ ሰዓት ደግሞ ኤማ የንዴት በእግሯ ነበር መሬቱን የምትመታው። በሌላ በኩል ኤሊሳ የምትባለው የነ ኤማ መምህርት ከዴቪድ ጋር እያወራች ነው። ልጅህ በጣም ጎበዝ ተማሪ ነች፣ ግን የምትኖረው ራሷ በፈጠረችው ዓለም ውስጥ ነው፣ ክትትል ያስፈልጋታል በማለት ለዴቪድ ኤማን እንዲከታተላት ተነግረዋለች። በሌላ በኩል ኤማ አሁንም ድረስ ማይሎ ሽልማቱን በመውሰዱ ደስተኛ አይደለችም። ይህንንም በግልጽ ለአባቷ በምትነግረው ሰዓት አባትየው ለማይሎ ደስ ሊላት እንደሚገባና በሚቀጥለው ዓመት እሷም ልታሸንፍ እንደምትችል ነግሯታል። ከቆይታዎች በኋላ ቤተሰቦች በሚያወሩ ሰዓት ኤማ ማይሎን ይዛው ወደ ተራራ ላይ ወጥታለች። ተራራው ጫፍ ላይ እንደደረሱ ግን ፊቷ ሙሉ በሙሉ የተቀየረ ሲሆን ወደ ትምህርት ቤቱን ፕሮግራም ስትመለስ ብቻዋን ነው። እነ ዴቪድም ስለ ማይሎ በሚጠይቋት ሰዓት የት እንደገባ እንደማታውቅ ነው የምትናገረው። ብዙም ሳይቆይ ተማሪዎች እየተጯጯሁ ማይሎን ከተራራ ስር ወድቆ እንዳገኙት ይናገራሉ። ማይሎ መዋኘት አይችልም። ቤተሰቦቹ ልጃችን በፍላጎቱ መቼም ቢሆን እዚህ ድረስ አይመጣም፣ የሆነ ነገር ተፈጥሯል በማለት ወደ ሆስፒታል ለማድረስ አምቡላንስ ቢጠብቁም የልጁን ሕይወት ግን ማትረፍ አልተቻለም። በነገሩ ግራ የተጋባው ዴቪድም ወደ ቤት ሲመለሱ ለአንጄላ ልጁ ምን እንዳደረገች ይነግራታል። በዚህ ልጅ አሟሟት ላይም የገዛ ልጁን እንደሚጠረጥር ለአክስቷ እየተናገረ በነበረ ሰዓት ኤማ ሁሉንም ነገር በድብቅ ስትሰማ ነበረ። ቀስ ብሎም ዴቪድ ኤማን ስለ ማይሎ በሚጠይቃት ሰዓት ምንም እንደማታውቅ ተናግራለች። ከተወሰነ ጊዜ በኋላ ክሎይ ማለትም አዲሷ ሞግዚት ወደዚሁ ቤት መጥታለች። ዴቪድም ቤቱን ለቆ ከመውጣቱ በፊት ከኤማ ጋር ያስተዋወቃት ሲሆን ሙሉ ቤቱንም አስጎብኝቷታል። ቀልቃለዋ ክሎይም ገና ወደ ቤቱ ከመምጣቷ መድኃኒት ከመሳቢያ ውስጥ የሰረቀች ሲሆን ከኤማ ጋርም ቁጭ ብለው ፊልም እየተመለከቱ በነበረ ሰዓት ስለ ዴቪድ ብዙ ጥያቄ መጠየቅ አብዝታለች። አባትሽ ፍቅረኛ አለው? ሴቶችንስ ይዞ ይመጣል? እያለች በተደጋጋሚ ኤማን በምትጠይቃት ሰዓት ኤማ አንድም ሴት እዚህ ቤት ውስጥ እንደማያስፈልግ ትናገራለች። ይባስም ኤማ ገና ከመምጣቷ መድኃኒቱን ስትሰርቅ እንዳየቻት ለክሎይም ነግራ ቆሌዋን ገፈዋለች። ከተወሰነ ጊዜ በኋላ የቀብር ስነ ስርዓት ላይ ሁሉም ተማሪዎች እያለቀሱ ነው ከኤማ በስተቀር። በፕሮግራሙ ላይም የማይሎ እናት ወደ ዴቪድ ጋር በመምጣት ልጇ ከተራራው ላይ በወደቀ ሰዓት አንገቱ ላይ አድርጎት የነበረው ሜዳሊያ መጥፋቱን ትነግረዋለች። ይሄ ደግሞ ዴቪድን ይበልጥ እንዲጠራጠር አድርጎታል። ኤማ ከምንም በላይ እነዛ ሜዳሊያዎች ፈልጋቸው ነበረ።
በቤት ውስጥም ሜዳሊያውን እየፈለገው አልጋ ስር ሊያገኘው በሚቃረብ ሰዓት ኤማ ያለ የሌለውን እየቀባጠረች ትኩረቱን በመከፋፈል እንዳያገኘው አድርጋለች። ከቀናት በኋላ ኤሊስ አንድ ጠበቃ በመያዝ ወደ እነ ዴቪድ ቤት መጥታለች። መምህርቷ ያመጣችው ጠበቃም ምናልባት አንዳንድ የህፃናት ሰዎችን ሊገሉ ይችላሉ፣ ኤማም ይሄንን ልጅ ገላው ሊሆን ይችላል በማለት ግምቱን ይናገራል። ኤማ እና ክሎይ ደግሞ ይሄንኑ ተደብቀው እየሰሙ የነበረ ሲሆን ኤማ ከዚህ በላይ ጠበቃው እንዲያጋልጣት ስላልፈለገች kitchen ውስጥ ዕቃ በመስበር ንግግራቸው እንዲቋረጥ ማድረግ ችላለች። ዴቪድም የኤማን እጆች እያሸገላ በነበረ ጊዜ ኤማ መምህርቷ ኤሊስ በጣም ውሸታም እንደሆነችና እንደምትጠላት አጥብቃ ስትናገር ነበረ። ትዕይንቱ ሲቀየር ጭንቀት ውስጥ የገባው ዴቪድ ሻወር ወስዶ በሚወጣ ሰዓት ሞግዚቷ ክሎይ በሱ ክፍል ውስጥ ትጠብቀዋለች። ክሎይም እንደምትለው ከሆነ አመጣጧ ጥያቄ ለመጠየቅ ብቻ ነው። እውነታው ግን እንደዛ አይደለም። ዴቪድ የእንጨት ስራ በሚሰራበት ክፍል ውስጥ እንኳን ብቻውን በሚሆንበት ጊዜ እየሄደች ስለ ኤማ እንደሚያወሩ በማስመሰል ስለ እሱ በደንብ እየጠየቀችና ለማወቅ እየሞከረች ነው። ክሎይ ከዴቪድ ጋር አብራ መሆን ሳትፈልግ አትቀርም። አንድ ቀን ጠዋት ላይ ኤማና ክሎይ walk ለማድረግ ወጥተዋል። ክሎይም ለኤማ አባትሽ ስለ አንቺ ብዙ ጥያቄዎችን እየጠየቀ ነው። ሁሉም ሰው እየጠረጠረሽ ያለው አንቺን ነው። ይቺ መምህርቷ ኤሊስ ደግሞ ምትተውሽ አይመስለኝም። ፖሊሶች በቅርቡ መጥተው ሊመረምሩሽ ስለሚችሉ አንዳች አሳማኝ ታሪክ ማዘጋጀት አለብሽ በማለት ለኤማ ነግራታለች። ኤማም ይህንን ከሰማች በኋላ መምህርቷ ኤሊስ ላይ እርምጃ ለመውሰድ ነው የወሰነችው። በዚህ ጉዳይ ላይም ክሎይ ማታግዛት ከሆነ መድኃኒት መስረቋን ለአባቷ እንደምትናገር እያስፈራራቻት ነው። ክሎይ ግን ኤማን ምትፈራት አትመስልም። አላግዝሽም፣ ከፈለግሽ መናገር ትችያለሽ በማለት ከእሷ ጎን እንደማትቆም አሳይታታለች። ትዕይንቱ ሲቀየር ክሎይ ኤማን እየፈለገቻት ነው። ኤማ በሙሉ ቤት ውስጥ የለችም። በቤታቸው ጣራ ላይ ግን ተከማችቶ የነበሩት የተርብ ቤቶች አንዳቸውም የሉም። ክሎይም የልጅቷ ክፍል ድረስ በመግባት ፍለጋዋን የቀጠለች ሲሆን ኤማ ከማይሎ ላይ ሰርቃ ያስቀመጠችውን ሜዳሊያም ከአልጋዋ ስር ታገኛለች። በሌላ በኩል ኤሊስ የተደገሰላትን ሳታቅ መኪናዋን እያሽከረከረች ነበረ። እንደምንም ብላ ከመጀመሪያው ተርብ ጥቃት ራሷን በመከላከል ተርቡን በመስኮት ብታስወጣውም ሙሉ የተርቦቹ ቤት ግን በመኪና ውስጥ እንደሚገኝ አላስተዋለችም። በሌላ በኩል ዴቪድ ከአድካሚ የቀን ውሎ በኋላ ወደ ቤት በሚመለስ ሰዓት ሞግዚቷ ክሎይ በእሱ የራስጌ መብራት ጋር ፍንጭ ለመስጠት ስትል የማይሎን ሜዳሊያ አንጠልጥለዋለች። ዴቪድም ይሄንን ሜዳሊያ ከማየቱ በፊት ኤማ አባቷን ሰላም ለማለት በምትገባ ሰዓት ያየችው ሲሆን ሜዳሊያውንም ፈታ ደብቃ ለመውጣት እየሞከረች ነበረ። የሚያሳዝነው ግን አልተሳካላትም። ዴቪድም አይቷት ምን እንደደበቀች በሚጠይቃት ሰዓት ክሎይ ሁሉንም ትናገራለች። በነገሩ በጣም ግራ የተጋባው ዴቪድም ልጁን ለብቻዋ ወስዶ መጠየቅ ጀምሯል። ኤማ እንደምትለው ከሆነ ይህ ሜዳሊያ በምን አይነት ተአምር እዚህ ቤት ውስጥ እንደገባ አታቅም። ዴቪድም ቀስ በቀስ እዛ ጫካ ውስጥ ምን እንደተፈጠረ በሚጠይቃት ሰዓት ሁለቱ ወደ ጫካ የገቡት ለመጫወት እንደነበር አምናለች። ጨዋታውን ሳሸንፍ ሜዳሊያውን እንዳደርግ ፈቀደልኝ። ከሆነ ሰዓት በኋላ ግን የት እንደገባ አላቅም። እኔ ማይሎን ምንም አላደረግኩትም በማለት አዲስ የፈጠረችውን ታሪክ ለዴቪድ ነግረዋለች። ዴቪድም ወዲያውኑ ከቤቱ በመኪና የወጣ ሲሆን ለአንጄላ ኤማን የምታማክርለት የስነ ልቦና ሐኪም እንድትፈልግ ነግሯታል። በመንገዱ ላይ ዴቪድ ፖሊሶች የከበቡትን አደጋ የደረሰበት መኪና ተመልክቷል። ለነገሩ ግን ብዙም ግድ ስላልሰጠው check ሳያደርግ ነው ያለፈው። ጭንቀት ውስጥ የገባው ዴቪድ ምሽት ላይ የሚያስፈራ ህልም ማየት ጀምሯል። ሚስቱ እርጉዝ እያለች መምህርቷ ኤሊስ ዶክተር ሆና የመጣች ሲሆን ልጃቸውም አንዳች ችግር እንዳለበት ትናገራለች። ይሄንን አስጨናቂ ቅዠት አይቶ ሳይጨርስም በማግስቱ ከልጁ ጋር ምግብ እየበሉ በነበረ ሰዓት ልጁ ገፍትራ የገደለችው ማይሎ የቁም ሬሳ ሆኖ መምጣቱን ይመለከታል። ደግነቱ ግን ይሄም የህልሙ አንድ ክፍል ነው። በእነዚህ ሁለት ህልሞች ጭንቀት ውስጥ የገባው ዴቪድ ወዲያውኑ ሜዳሊያውን ለመመለስ የማይሎ እናት ጋር ሄዷል። የማይሎ እናትም ሜዳሊያውን እንዴት አገኘኸው ብላ በምትጠይቅ ሰዓት ልጁ ኤማ የነገረችውን እያንዳንዱን ታሪክ ቃል በቃል ነግሯታል። ዴቪድም ከዛው ከማይሎ እናት ቤት ሳይወጣ መምህርቷ ኤሊስ መሞቷን ይሰማል። ኤማ መምህርቷ መሞቷን ታውቃለች። ምክንያቱም ተርቦቹን ያስቀመጠችው እሷ እንደመሆኗ መጠን የሚያደርሰውን አደጋ ጠንቅቃ ታውቅ ነበረ። ከአባቷ ጋርም ወደ ቤት እየተመለሱ በነበረ ሰዓት ምስኪኗ ኤሊስ በጣም ወዳት ነበረ። ያው ከዚህ በኋላ ስለ ኤሊስም ስለ ማይሎም አናወራም አይደለ? ሁለቱም ሞተዋል በቃ እያለች ለአባትየው እንግዳ በሆነ መንገድ ስታወራው ነበረ።
ዴቪድም በዚህ ተጠራጥሮ ሳያበቃ ስራውን ከሚሰራበት ቤት ላይ የነበሩት የተርብ ቤቶች መነሳታቸውን ይመለከታል። ይህም በእርግጠኝነት ኤማን እንዲጠረጥራት ያደረገው ሲሆን የተወሰኑ ነገሮችን ከኢንተርኔት ካነበበ በኋላ ልጁን የስነ ልቦና አማካሪ ጋር ለመውሰድ ይወስናል። ኤማ ከማንም በላይ አደገኛ ተዋናይ ነች። ሁሌም ማታ ማታ እንደተለማመደችው ከስነ ልቦና አማካሪዋ ጋር በምታወራ ሰዓት ፈገግ ብላ ልክ እንደ ምስኪን ሰው ስታወራ ነበረ። ይህም አሮጊቷን አማካሪ የሸወዳት ሲሆን ለዴቪድ ልጁ ፍጹም ጤነኛ እንደሆነች ተናግራለች። ዴቪድ ወደ ቤት በሚመለስ ሰዓት ሞግዚቷ ክሎይ እሱን ለማሳሳት ወጣ ያለ ልብስ መልበሷን ይመለከታል። ኤማም የክሎይን ልብስ በምትመለከት ሰዓት ከአባቷ እንድትርቅ አስጠንቅቃታለች። ይህንን የሰማችው ክሎይም ልክ እንደ ሌሎቹ እንደማትፈራት በመናገር በቅርቡ ዴቪድን አግብታው የእንጀራ እናቷ እንደምትሆን ትናገራለች። ኤማ እንደ እንጀራ እናት የምጠላው ነገር የለም። በዚያን ቀን ምሽት ዴቪድ ከአንዲት ሴት ጋር የፍቅር ቀጠሮ ነበረበት። ኤማም ከመውጣቱ በፊት ያገኘችው ሲሆን የእንጀራ እናት ወደዚህ እንዲያመጣ እንደማትፈልግ ነግረዋለች። በሌላ በኩል ክሎይ የቤት ውስጥ ቁጭ ብላ ቲቪ እየተመለከተች ነበረ። በድንገትም እንግዳ ድምፅ ሰምታ የዴቪድ የሥራ ክፍል ውስጥ በምትገባ ሰዓት በሩ ወዲያውኑ ይዘጋባታል። ሌላኛውን በር እንደዛው። ከዛም ብዙ ሳይቆይ እቤቱ በእሳት የተያያዘ ሲሆን ኤማም ይህንን ሁሉ ነገር በመስኮት ቆማ ፈገግ ብላ ስትመለከት ነበረ። ክሎይም በጊዜው መስታወቱን ሰብራ ኤማን ለመምታት ብትሞክርም መስታወቷ እጇን ቆረጠላት እንጂ ምንም ማድረግ አልቻለችም። ዴቪድ ወደ ቤት በሚመለስ ሰዓት የእሳት አደጋዎችና ፖሊሶችን እቤት ውስጥ በመመልከቱ ደንግጧል። ፖሊሶቹም የክሎይ ሰውነት ሙሉ ለሙሉ መቃጠሉን ነግረውት ወደ ኤማ ጋር አምጥተውታል። አያልቅባት ኤማም ለፖሊሶቹም ለአባቷ ዴቪድም ክሎይ አብዛኛውን ጊዜ እዛ ክፍል ውስጥ ሲጋራ ታጨስ እንደነበር ትናገራለች። የራሷ ሲጋራ ጥፊት አቃጥሎ ገደላት ለማለት ነው። በእውነት ይሄ የተፈጠረው በእናንተ ህይወት ውስጥ ቢሆንስ? ይቺ ልጅ የእናንተ ልጅ ብትሆን ምን ታደርጓት ነበር? ሐሳባችሁን comment ላይ አስቀምጡልኝ። እኔ ግን ብሆን ልጅቷን ሩቅ ከተማ ጥያት ለራሴም ብን ብዬ ነበር የምጠፋው። ፖሊሶቹ ከሄዱ በኋላ ዴቪድ ኤማን እውነቱን እንድትናገር ማስገደድ ጀምሯል። የሚጠይቃትም ስለ ማይሎ ነው። ኤማም በጩኸት እያለቀሰች ተራራው ላይ ከሄደም በኋላ ከኔ እንዲርቅ ነግሬው ነበረ፣ እሱም ሊሰማኝ አልቻለም። በእውነት ልገፈትረው ስል መዋኘት አልችልም ብሎ ሲለምነኝ ነበር። አላመንኩትም። በቃ ገፍትሬው ሞቷል በማለት ማይልን በራሷ እጅ እንደገደለችው አምናለች። ቀጥሎም ዴቪድ ከዚህ በፊት ስለሞተችው ሞግዚት በሚጠይቅ ሰዓት ያቺህም ሞግዚት እንዲሁ በምታናድዳት ሰዓት ስትገፈትራት ከደረጃ ላይ ወድቃ እንደሞተች አምናለች። ዴቪድም ከዚህ በላይ መጠየቅ አልፈለገም። ኤሊስንም ክሎይንም የገደለችው የገዛ ልጁ እንደሆነች አምኗል። ለአንጄላም ደውሎ ልጁ ያደረገችውን በሚነግራት ሰዓት አንጄላ ልታምነው አልቻለችም። ምን እንደሚያደርግ ግራ ገብቶትም እየተገላበጠ በነበረ ሰዓት ፖሊሱ ወደ እሱ ጋር ይደውላል። እንደተባለው እሳት አደጋውን ያስነሳው የሲጋራው ጥፊት አይደለም፣ ክሎይ በሰው እጅ መገደሉ ያስታውቃል። ልጅህንም ምርመራ ልናደርግባት ይገባል በማለት ለዴቪድ ይነግረዋል። ዴቪድ ግን አሁን ላይ ልጁ ጥሩ ሁኔታ ላይ ስላልሆነች ለተወሰነ ጊዜ ጊዜ እንዲሰጠው ጠይቋል። ከዛም ራሱንም ልጁንም ለማረጋጋት ሲል ወደ አንድ ሐይቅ ዳርቻ ይዟት የሄደ ሲሆን ብሪያን በተባለ ሰው እንግዳ ማረፊያም እዛው ክፍል ይዘዋል። ዴቪድም ክፍላቸውን ከያዙ በኋላ ለአንጄላ በመደወል ከከተማ መውጣታቸውን ነግሯታል። ምንም እንኳን ዴቪድ ከፖሊሶቹ ጭቅጭቅና ከጭንቀት ለመራቅ ብሎ ከከተማ ቢወጣም ፖሊሱ መደወሉን አላቆመም። አንተ ቤት ባትኖርም ክፍሉን መመርመራችን ቀጥለናል። በቅርብ ቀን ውስጥ ማን ይሄን እንዳደረገው የምናሳውቅህ ይሆናል በማለት ለዴቪድ አዲስ መረጃ ይሰጠዋል። ዴቪድም ስለሚመጣው ነገር በመጨነቅ መታጠቢያ ክፍል ውስጥ በነበረ ሰዓት ተቃጥላ የሞተችው የክሎይ እጅ እግሩን ሲይዘው ይመለከታል። ደግነቱ ቅዠት ነው። ዴቪድም እንዲህ እንዲቃዥ እንዲጨነቅ ያደረገው የፖሊሱ ንግግር እንደሆነ ስለገባው ከዛ በኋላ ፖሊሱ ሲደውል ስልኩን አያነሳለትም። አንድ ቀን ኤማ ሐይቁ አቅራቢያ የሚገኝ ጫካ ውስጥ ዞራ ዞራ በምትመጣ ሰዓት አባቱ ስለ አእምሮ ታማሚ ሕፃናት research እያነበበ መሆኑን ትመለከታለች። ዴቪድም ልጁን እንዳያት በድንጋጤ ላፕቶፑን የዘጋው ሲሆን ፖሊሱም በፍጥነት መገናኘትና ማውራት እንዳለባቸው የጽሑፍ መልእክት ልኮለታል። ከዚያን ጊዜ በኋላ ዴቪድ ኤማን ሊያምናት ስለማይችል በሽጉጥ ራሱን ለመጠበቅ ወስኗል። ኤማ ደግሞ እኩለ ሌሊት ላይ ዴቪድ በተኛበት ወደሱ ክፍል የመጣች ሲሆን ጉንጩንም ከሳመችው በኋላ አደገኛ ጋዝ የሚለቁትን ቫልቮች ከፍታቸው ወጥታለች።
እንደ እድል ሆኖ ጋዞቹ ሲያፍኑት ዴቪድ ከእንቅልፉ የነቃ ሲሆን ወዲያውኑ ቫልቮቹን በመዝጋትና ከቤትም በመውጣት ሕይወቱን መታደግ ችሏል። ለኤማም ለምን ሲባል ይህን እንዳረገች በሚጠይቃት ሰዓት አክስቷ አንጄላን በጣም ስለምትጠላት ከእሷ ጋር መኖር እንደማትፈልግ ትናገራለች። አንጄላ ደግሞ ወደ እነሱ ሕይወት ውስጥ እየገባች ያለችው በዴቪድ አማካኝነት ነው። ዴቪድ ይህንን ከሰማ በኋላ ጭንቀቱ ብሶበታል። ከዚህ በኋላም ልጁን አምኗት ጸጥ ብሎ መተኛት ስለማይችል እንቅልፏ እንድተኛ ሰውነቷን የሚያደነዝዛት ኪኒንም በቸኮሌት ውስጥ አድርጎ ይሰጣታል። ከዛም ሁለቱም የቸኮሌት ጁሱን ጠጥተው ኤማ ወዲያውኑ እንቅልፏን የተኛች ሲሆን ዴቪድም ወደ አንጄላ ጋር ስልክ ይደውልላታል። ከዛም ለአንጄላ ኤማ ያለችውን አንድም ሳያስቀር እየነገራት ነበረ። አንጄላ ግን በሚያሳዝን ሁኔታ ልታምነው አልቻለችም። በሌላ በኩል ኤማ እኩለ ሌሊት ላይ ከእንቅልፏ ተነስታለች። ዴቪድም ራሴን እጠብቅበታለሁ ሲል የነበረውን ሽጉጥ አንስታ በምትተኩስ ሰዓት እንደ እድል ስቶት ትራሱን መቶታል። ዴቪድም ወዲያውኑ ከእንቅልፉ ለመነሳት በሚሞክር ሰዓት እግሮቹ ሊታዘዙለት አልቻለም። ይህም የሆነበት ምክንያት ኤማ ምሽት ላይ መድኃኒት የያዘውን ቸኮሌት ጁስ በማቀያየር እሷ ባዶውን፣ አባቷ ደግሞ መድኃኒት የያዘውን እንዲጠጣ ስላደረገችው ነው። ዴቪድም እንደምንም እየተንፏቀቀ ሽጉጡን አስጥሏት በሚይዝ ሰዓት ኤማ ደግሞ የአባቷን ስልክ በማንሳት ወደ 911 ደውላለች። ቀጥሎም ዴቪድ እንደምንም ከቆመ በኋላ ልጅቷ የነበረችበትን ክፍል ሰብሮ ገብቷል። በጩኸቱ ምክንያት ከእንቅልፉ የተነሳው ብሪያን ወደ እነሱ ጋር በሚመጣ ሰዓት ዴቪድ ሽጉጡን በኤማ ላይ ደቅኖባት ነበረ። ኤማም ወዲያውኑ ድራማዋን ጀመረች። እባክህን አድነኝ፣ ሊገለኝ ነው እያለችም በሚያሳዝን ፊት እያለቀሰች ብሪያንም በምትለምነው ሰዓት ብሪያን ዴቪድ ሽጉጡን እንዲያወርድ ቢያዘውም ፈቃደኛ ስላልነበር ወዲያውኑ ገሎታል። ፖሊሶቹ ከመጡም በኋላ ብሪያን ልጁን ሊገላት እንደነበርና በዛ መሃል ሕይወቱ እንዳለፈ መስክሯል። የኤማ አክስት አንጄላም ቢሆን ወደ ቦታው የመጣች ሲሆን ለኤማና ለፖሊሶች ሲጀመር ዴቪድ አይምሮውን ታሟል፣ ይችም ምስኪን ልጅ ሲጠረጥራት ነበር በማለት ስህተቱ የዴቪድ እንደነበር ተናግራለች። በዚህ አንጀቷ ራስ ያለው ኤማም በደስታ አንጄላን እቅፏ ውስጥ አስገብታታለች። እንዲህ አይነት ልጅ ቢሰጣችሁ ይሻላችኋል ወይስ ቻናሉን subscribe እና like ማድረግ ይሻላችኋል? ምርጫው የእናንተ ነው።